ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው የኳስ ዓለም ፕሮግራም ለፖላንድ ብሔራዊ ቡድንና እንዲሁም ለባርሴሎና ክለብ በአጥቂ መስመር የሚጫወተው የሮበርት ሌቫንዶስኪ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለባርሴሎና ክለብ የሚጫወተው ሮቤርት ሌቫንዶስኪ ማን ነው? ሮበርት ሌዋንዶስኪ የተወለደው እንደ አውሮፓውያን አቆጣጠር August 21 ቀን 1988 ሲሆን የፖላንድ ፕሮፌሽናል እግር ኳስ ተጫዋችና ለላሊጋው ክለብ ባርሴሎና በአጥቂ መስመር እያገለገለ ይገኛል። ሌዋንዶስኪ በተጨማሪም የፖላንድ ብሔራዊ ቡድን ካፒቴን ሲሆን በተጫዋችነት ዘመኑም ለሀገሩ ብሔራዊ ቡድን በእድሜ በሁሉም እርከኖች በተጫወተባቸው ክለቦች በአጠቃላይ ከ700 በላይ ጎሎችን በስሙ እንዳስመዘገበ የዓለም አቀፍ እግር ኳስ ታሪክ መዛግብት ያሳያል። ሌዋንዶስኪ ውልደቱ በፖላንድ ዋርዞ ሲሆን እድገቱ ደግሞ ዋርዞ ዌስት ካውንቲ ውስጥ ነው። ቤተሰቡ ከስፖርት ጋር ከፍተኛ ቁርኝት ያለው ሲሆን አባቱ ክሪስቶፍ የፖላንድ ዱች ተጫዋችና በሁለተኛው ዲቪዚዮን ይገኝ የነበረው ሁትኪን ዋርዟ ክለብ እግር ኳስ ይጫወት ነበር። እናቱ ኢዮና ደግሞ ኤዜድኤስ ለሚባል ክለብ ቮሊቦል ትጫወት የነበረች ስትሆን እህቱ ሜሊና የእናቷን እግር ተከትላ ቮሊቦል በክለብና በብሔራዊ ቡድን ደረጃ ትጫወት እንደነበረ ሰነዶች ያሳያሉ። ይህም በተለይ የእናትና የአባቱ በስፖርት ዘርፍ መኖር እሱ አሁን ላለበት የእግር ኳስ ሕይወት መንገድ እንደሆነ ይነገራል። የሌዋንዶስኪ የእግር ኳስ ሕይወት የጀመረው ገና በልጅነቱ በፓርቲዛን ሌዝኖ የተባለ በሰፈሩ ክለብ ይፋዊ ምዝገባ ሳይኖረው ሲሆን በ1997 ኤምኤስ ቫርሲቮ ዋርዞዋን ክለብ ተቀላቅሎ ለ7 ዓመታት በመጫወት ከፍተኛ የእግር ኳስ ችሎታ ያዳበረበት ወቅት ነበር። በመቀጠልም በአራተኛው ዲቪዚዮን ውስጥ ለሚገኘው ዴልታ ዋርዞዋ ክለብ ለዋናው ቡድን ተጫውቷል። ከዚህ በኋላ ነበር እንግዲህ ሌዋንዶስኪ በሀገሩና በተለያዩ የሀገር ታዋቂ ክለቦች ውስጥ አይን ውስጥ ማረፍ የጀመረው። ከ2006 እስከ 2008 በቴክኒዚያ ፖርዞ፣ ከ2008 እስከ 2010 በሌች ፖዛን እና ከ2010 እስከ 2014 በቦሩሲያ ዶርትመንድ፣ ከ2014 እስከ 2022 ሙኒክ እና እንዲሁም ከ22 እስካሁን ድረስ ለባርሴሎና የመጫወት ላይ የሚገኘው። ሌዋንዶስኪ እንደ ክርስቲያኖ ሮናልዶ ለ3 ተከታታይ ዓመታት ከ2019 እስከ 2021 ለአውሮፓ ክለብና ለሀገራቸው ከፍተኛ ግብ ያስቆጠሩ ተጫዋቾች ተብሎ ተመዝግቧል። በ2022 ባርሴሎናን ገና በተቀላቀለበት የመጀመሪያ ውድድር ዘመን ላይ የሱፐር ዲ ኤስፓኛ፣ የላሊጋ ዋንጫና የፒቺቺ ዋንጫን ከክለቡ ጋር አንስቷል። በአውሮፓ ከፍተኛ ጎል አስቆጣሪዎችም የስም ዝርዝር ውስጥ የተካተተ ሲሆን በባላንዶር ሽልማቶች ላይም በ2021 ሁለተኛ፣ በ2022 አራተኛ እንዲሁም በ2023 12ኛ በመሆን ተመርጧል። የሮበርት ሌዋንዶስኪ የክለብ ታሪክ ምን ይመስላል? ሌዋንዶስኪ ለአካባቢው ክለብ ፓርቲዛን ሌዝኖ ያልተመዘገበ ተጫዋች ሆኖ የክለብ ሕይወቱን ጀመረ። ቀጥሎም በ1997 ኤምኤስኬ ቫርሶዋ ዋርዟን ተቀላቅሎ የወጣትነት ጊዜውን ለ7 ዓመታት ያሳለፈው በዛ ሲሆን ከፍተኛ ኳስ ችሎታውንም ያዳበረበት፣ የቡድን ጨዋታንም በሚገባ የተረዳበት ጊዜም ነበር። በሚቀጥለው ዓመት ወደ ዴልታ ዋርዟ ተዘዋውሮ መጫወት የጀመረበት የመጀመሪያ ውድድር ዘመን ላይ አራት ጎሎችን አስቆጥሯል። በመቀጠል ወደ ዝኒክ ዛፖርዝዋ ተዘዋውሮ በ2006/7 የውድድር ዘመን ሌዋንዶስኪ በ15 ጎሎች የፖላንድ ሶስተኛው ዲቪዚዮን ከፍተኛ ግብ አስቆጣሪ ሆኖ ጨረሰ። ይህም ክለቡን ወደ ሁለተኛ ዲቪዚዮን እንዲያሻግረው የረዳው ሲሆን በቀጣዩ ዓመት በ21 ጎሎች ከፍተኛ ግብ አስቆጣሪነትን በድጋሚ ተጎናጸፈ። በ June 2008 የሌክ ፖዝናን ክለብ ሌዋንዶስኪንን ከዚኒክ በ350 ሺህ ዩሮ የግዢ ስምምነት በማድረግ ተጫዋቹን ፊርማውን እንዲያኖር አደረገ። በ July 17 2008 ለአዲሱ ክለቡ ሌክ ፖዝናን ተቀይሮ ገብቶ በአውሮፓ ዋንጫ የመጀመሪያው የምድብ ጨዋታ የአዘርባይጃኑን ካርልክን ካራናንን 1-0 ባሸነፈበት ውጤት እሱም ገና በመጀመሪያው ጨዋታ የምሽቱን ብቸኛ ግብ በ75ኛው ደቂቃ ላይ ያስቆጠረ። በተጨማሪም በፖሊሽ ሊግ የመጀመሪያውን ጨዋታ ከጂኤንኬ ባልቻዋ ጋር የተደረገው ጨዋታ አሁንም ተቀይሮ ገብቶ በገባ በአራተኛው ደቂቃ ጎል አስቆጠረ። ይህንንም ጎል ማግባቱ ቀጥሎበት በአዲሱ ክለቡ በመጀመሪያው ውድድር ዘመን በፖላንድ ከፍተኛ ዲቪዚዮን በ42 ጨዋታዎች 18 ጎሎችን በማስቆጠር ሁለተኛ ጎል አግቢ ሆኖ የውድድር ዘመኑን ጨረሰ። ቀጣዩም 2009-10 የውድድር ዘመን እንዲሁ 18 ጎሎችን አስቆጥሮ ከፍተኛ ግብ አግቢ ሆኖ ያጠናቀቀ ሲሆን ቡድኑም የዘመኑ የሊጉ ቻምፒዮና እንዲሆን የበኩሉን ድርሻ ተወጥቷል። ሌዋንዶስኪ በቀጣይም በርካታ ክለቦች የዝውውር ጥያቄ ቢያቀርቡም በ June 2010 የጀርመኑን ቦሩሲያ ዶርትመንድን በ4 ዓመት ኮንትራት በ4.5 ሚሊዮን ዩሮ ተቀላቀለ። ሌዋንዶስኪ የመጀመሪያ ጨዋታውን በ August 14 2010 ቡድኑ ከባየር ሌቨርኩሰን ጋር በተጫወተበት ጊዜ ያደረገ ሲሆን በቡንደስሊጋውም የመጀመሪያ ጎሉን በ September 19 ቡድኑ ከሻልክ 04 ጋር ተጫውቶ 3-0 ሲያሸንፍ አስቆጥሯል። በ October 1 2011 ዶርትመንድ ኦግስበርግን 4-0 ሲያሸንፍ ሌዋንዶስኪ የመጀመሪያ ሃትሪክ ሰራ። ይህንኑ አጋጣሚ እንቅስቃሴውን የተመለከቱት የፖላንድ ስፖርት ፌዴሬሽን የ2011 የፖላንድ የዓመቱ ኮከብ ስፖርተኛ በማለት መረጡት።
ሌዋንዶስኪ በ2011-12 የውድድር ዘመን 22 ጎሎችን በማስቆጠርና 6 ለጎል የሚሆኑ ኳሶችን አመቻችቶ በማቀበል በውድድር ዘመኑ በሶስተኛ ደረጃ ሲያስጠናቅቅ ቡድኑም የቡንደስሊጋ ቻምፒዮን እንዳልሆነ አግዟል። ሌዋንዶስኪ በቀጣዩ የውድድር ዘመን እንዲሁም በቡንደስሊጋው 24 ጎሎችን በማስቆጠር በሁለተኛነት በማጠናቀቅ ጎል አምራችነቱን ያስመሰከረ ሲሆን ቡድኑም በውድድር ዘመኑ በሁለተኝነት አጠናቋል። በተጨማሪም በ2013-14 የውድድር ዘመን ሌዋንዶስኪ እንደለመደው የኮከብ ጎል አግቢነቱን በ20 ጎሎች ሲያጠናቅቅ ቡድኑም አሁንም የቡንደስሊጋውን በሁለተኝነት አጠናቋል። ሌዋንዶስኪ ለቦሩሲያ ዶርትመንድ ከ2010 እስከ 2014 በተጫወተበት ጊዜያት 131 ጊዜ ተሰልፎ 74 ጎሎችን አስቆጥሯል። በተጨማሪም 30 ለጎል የሚሆኑ ኳሶችን አመቻችቶ ለጓደኞቹ አቀብሏል። በመጨረሻም ሌዋንዶስኪ ስሙ ከባየር ሙኒክ ጋር ከ2014 አጋማሽ ጀምሮ መነሳት ጀምሮ በ July 9 2014 የባየር ሙኒክ ተጫዋች መሆኑ በይፋ ተነገረ። ሌዋንዶስኪ በ August 13 2014 ለዲኤፍቢ ሱፐር ካፕ ቡድኑ ባየር ሙኒክ በቦሩሲያ ዶርትመንድ 2-0 ሲሸነፍ የመጀመሪያ ጨዋታውን አደረገ። በ October 21 ቡድኑ ከሜዳው ውጭ ሮማን 7-1 ባሸነፈበት ጨዋታ ለባየር ሙኒክ የመጀመሪያ የቻምፒየንስ ሊግ ጎሉን አስቆጠረ። በመቀጠልም በ November 1 ቡድኑ የቀድሞ ክለቡን ዶርትመንድን 2-1 ሲያሸንፍ እሱም አንድ ጎል አግብቶ ባየርን በ4 ነጥብ ልዩነት በደረጃ ሰንጠረዡ አናት ላይ እንዲቀመጥ ያደረገው ሌዋንዶስኪ በባየር ሙኒክ ቤትም ጎል ማምረቱን ቀጥሎ በመጀመሪያ የውድድር ዘመኑ 31 ጊዜ ተጫውቶ 17 ጎሎችን ከመረብ በማሳረፍ የቡንደስሊጋው ሁለተኛው ጎል አግቢ ሆኖ አጠናቀቀ። የሌዋንዶስኪ ሁለተኛው የውድድር ዘመን በ2015 ዲኤፍኤል ሱፐር ካፕ August 1 ተጀምሮ ባየር ሙኒክ በፍጹም ቅጣት ምት በቪኤፍኤል ቮልፍስበርግ ሲሸነፍ እሱም 72ኛው ደቂቃ ላይ ራፊኒያን ቀይሮ ገብቶ ነበር። ከ8 ቀናት በኋላ ሌዋንዶስኪ ወደ መደበኛ ጎል ማስቆጠሩ ተመልሶ በዲኤፍቢ ፖካል የመጀመሪያ ዙር ጨዋታ ቡድኑ ኖቲንገንን 3-1 በሆነ ውጤት ሲያሸንፍ የመጀመሪያ ጎል አስቆጠረ። እንዲሁም August 14 በአዲሱ የቡንደስሊጋ ውድድር ዘመን የመክፈቻ ጨዋታ ቡድኑ ሃምቡርግን 5-0 ሲያሸንፍ ሁለተኛውን ጎል አስቆጠረ። በ September 22 2015 ሌዋንዶስኪ ቡድኑ ወልፍስበርግን 5-1 ሲያሸንፍ ተቀይሮ ገብቶ አምስቱንም ጎሎች በ9 ደቂቃ ውስጥ በማስቆጠር የቡንደስሊጋ ሪከርድ አስመዝግቧል። እንዲሁም በዚህ ጨዋታ የቡንደስሊጋ ፈጣኑን ሃትሪክ በ4 ደቂቃ 3 ጎሎችን በማግባት ተጨማሪ ሪከርድ አስመዝግቧል። በመጨረሻም ሌዋንዶስኪ በባየር ሙኒክ ከ2014 እስከ 22 የነበረው ቆይታ በርካታ የክለብና international ሪከርዶችን አስመዝግቦ ለክለቡም 253 ጊዜ ተጫውቶ 238 ጎሎችን ካስቆጠረ በኋላ አሁን የተጫወተበት ወዳለበት የስፔኑ ባርሴሎና ተዘዋወረ። ይህም ዝውውር ለ4 ዓመታት የሚቆይ ሆኖ ለፖላንዳዊ ተጫዋች ለባየር ሙኒክ ውድ የዝውውር በመሆን የተመዘገበ ሲሆን ሌዋንዶስኪ በ50 ሺህ የባርሴሎና ደጋፊዎች ፊት በ August 5 2022 በካምፕ ኑ በይፋ ለሚለብሰው 9 ቁጥር ማሊያ ተሰጠው። ሌዋንዶስኪ በ August 13 ባርሳ በሊጉ ከራዮ ቫይካኖ ጋር 0-0 አቻ ውጤት ሲለያዩ ለክለቡ የመጀመሪያ ጨዋታውን አደረገ። በቀጣይም August 21 እና 28 ቀን ባርሳ ሪያል ሶሴዳድን እና ሪያል ቫያዶሊድን 4-1 እና 4-0 በተከታታይ ሲያሸንፍ ሌዋንዶስኪ እያንዳንዳቸው ላይ ሁለት ሁለት ጎሎችን በማስቆጠር ጎል አስቆጣሪነቱንም በባርሳ ቤት ማሳየት ጀመረ። በ September 7 በቻምፒየንስ ሊግ የባርሳ የመጀመሪያ ጨዋታውን ቡድኑ ቪክቶሪያ ፕሌዘንን 5-1 ሲያሸንፍ እሱም የመጀመሪያ የቻምፒየንስ ሊግ ሃትሪኩን የባርሳ ተጫዋች ሆኖ ሰራ። ይህም በሕይወቱ በታሪክ ለሶስት የተለያዩ ክለቦች በቻምፒየንስ ሊግ ሃትሪክ የሰራ ተጫዋች አድርጎታል። በ October 12 2022 ባርሴሎና በቻምፒየንስ ሊግ ከኢንተር ሚላን ጋር ባደረገው ጨዋታ 3-3 ሲለያዩ ሌዋንዶስኪ ሁለት ጎሎችን ያስቆጠረ ሲሆን በተለይም በመጨረሻው ደቂቃ ላይ ያስቆጠረው የአቻነት ጎል ቡድኑ በሜዳው በካምፕ ኑ ሽንፈት እንዲያስተናግድ ያገዘች በመሆኗ ተመልካች እሱን የተለየ ቦታ የሰጡበት ጊዜ ነበር። በ January 16 ቀን 2023 ባርሴሎና በኤል ክላሲኮ ከሪያል ማድሪድ ጋር በ2023 ሱፐር ኮፓ ስፓኛ ደግሞ 3-1 ሲያሸንፍ ሁለተኛ ጎል ያስቆጠረ ሲሆን ሌዋንዶስኪ ይህም ከቡድኑ ጋር የመጀመሪያ ድሉ ነበር። በ May 14 ባርሴሎና ኤስፓኞልን 4-2 ሲያሸንፍ እሱም ሁለት ጎሎችን አስቆጥሮ ቡድኑ የላሊጋው ቻምፒዮንነቱን አረጋግጧል። ባርሳ ላሊጋውን ከማሸነፉ በተጨማሪ ሌዋንዶስኪ በሁሉም ውድድሮች 30 ጎሎችን በማስቆጠር በመጀመሪያ ውድድር ዘመኑ ይህን ያህል ጎል ቀደም ብሎ በ1996-97 ካስቆጠረው ሮናልዶ ናዛሪዮ ቀጥሎ ያስቆጠረ የባርሴሎና ተጫዋች አድርጎታል። ሌዋንዶስኪ አሁንም ለባርሴሎና ሁነኛ አስተዋጽኦ በማድረግ ላይ ሲገኝ እስካሁንም 101 ጊዜ ተጫውቶ 67 ጎሎችን አስቆጥሯል። በተጨማሪም ለፖላንድ ብሔራዊ ቡድን እያገለገለ ሲሆን እስካሁንም ድረስ 156 ጊዜ ተጫውቶ 85 ጎሎችን በስሙ አስመዝግቧል። ሮበርት ሌዋንዶስኪ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። የ2021 እና የ2022 የባሎንዶር ኮከብ ጎል አግቢ አሸናፊ ነበር። የ2020 እና 2021 የፊፋ የወንዶች ተጫዋች አሸናፊም ነበር። የ2015 እና የ2021 የዓለም አቀፍ ጎል አግቢነት በመሆንም ተመርጧል። የ2019-20 የአውሮፓ የወንዶች እግር ኳስ ተጫዋችም ተብሎ ተመርጧል።
ውድ ተመልካች አድማጮቻችን፣ የታዋቂውን የሮበርት ሌቫንዶስኪ ለፖላንድ ብሔራዊ ቡድንና ለስፔኑ ባርሴሎና ክለብ በአጥቂ መስመር የሚጫወተው አጭር የኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሷችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን ደግሞ share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።